ጤና ይስጥልን፣ እንዴት ናችሁ? አብርሃም ፋንቱ እባላለሁ። የምትከታተሉት ደግሞ የዳዊት ድሪምስ ቻናል ነው። ዛሬ አንድ እንግዳ ጋብዘንላችኋል። ይህ እንግዳ ከሊስትሮነት ተነስቶ የፋብሪካ ባለቤት የሆነ ሰው ነው። እንግዲህ ታሪኩ ይህንን ይመስላል። በመጀመሪያ ሊስትሮ ነበረ፣ ጫማ ይጠግን ነበር። እሱም አልሆነለትም። በመቀጠል ሻይ ቤት ይከፍታል። ሻይ ቤቱም አልሆነም፣ አልተሳካም። በመቀጠል የእህል ንግድ ላይ ይገባል። የእህል ንግዱ ትንሽ ከፍ አድርጎት ነበር። ነገር ግን እሱ አልተሳካም። በመቀጠል ወደ ዘይት ንግድ ገባ። ዘይት ቅጂ፣ የዘይት ቅጂውም አልሆነለትም። አሁን ደግሞ ወደ ዶሮ እርባታ ገባ። የዶሮ እርባታውም ትንሽ ሄደና እሱም አልሆነም። ዘይቷ ትንሽ ተስፋ ነበራትና ወደ ዘይቷ ተመለሰ። የዘይቷ ላይ ከቅጂ ወደ አሽጎ መሸጥ ተዘዋወረ ማለት ነው። ነገር ግን እሱም ብዙ ወደፊት የሚያስኬድ አልነበረም፣ ግን እየሰራው ነው። በመቀጠል ፔንሲዮን ይከፍታል። ፔንሲዮኑን እየሰራበት እያለ አንድ ሀሳብ ይመጣለታል። አንድ መሬት አለው ይህ ሰው። እዚህ መሬት ላይ ወተት ለምን አልሸጥም፣ ላሞች ለምን አላረባም ይላል። ላሞችን ይገዛል በራሱ ገንዘብ 18 ላሞች። እነዚህን 18 ላሞች ራሱ ይንከባከባቸዋል፣ ራሱ ያጥባቸዋል፣ ራሱ ያልባቸዋል። የመጣውንም ወተት ራሱ እያዞረ ይሸጥ ነበረ። ከዚያም በመቀጠል ይህንን የወተት ስራ አይቶት ተስፋውን ወደ ፋብሪካነት ያሸጋግረዋል። ይህ ሰው የዛሬው እንግዳችን ነው። የዛሬው እንግዳችን እንዳልክ ነው። እንዳልክ፣ እንኳን ደህና መጣህ።
እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናቸው? Amazing.
Amazing.
ድንቅ ነህ።
ድንቅ።
እንዴት ነህ?
እባክህ።
እሺ፣ thank you።
እንግዲህ ዛሬ ከእንዳልክ ጋር ቆንጆ ቆይታ እናደርጋለን። አብራችሁ እንድትቆዩ መልካም ምኞቴ ነው። እንዳልክ፣ ብዙ ታሪኮችን እንግዲህ እያየን ነበረ።
አቤት። Thank you።
በጣም አሪፍ። ስለዚህ አሁን ምን ላይ ነህ?
ድንቅ የሆነ የኢትዮጵያ ከብት እርባታ እንስሳትና የከብት እርባታ ስራዎችን ለመስራት ትልቅ ህልም አለኝ። ይህን ህልሜን በአጭር ጊዜ እንደማሳካው ባለሙሉ ተስፋ ነኝ።
በጣም ድንቅ፣ በጣም ደስ ይላል። እንግዲህ እንዳልክ እንደምታውቁት ብዙ ፈተናዎችን አልፎ እዚህ ደረጃ ላይ ደርሷል። ነገር ግን ተስፋ የቆረጠበት ጊዜ ነበረ። ብዙ ነገሮች ወደኋላ የወሰዱ ጊዜ ነበረ። ወደዚህ ስትመጣ ምን ምን ነገሮች መቀየር ጀመሩ?
የመጀመሪያ ሞራል፣ ሁለተኛ ማንነቴን፣ ሶስተኛ ድንቅ ሰው መሆኔን ማወቅ። ከዚህ በፊት እሰራቸው የነበሩት ስራዎች እኔ ድንቅ ነኝ እል ነበር። ለካ ዜሮ ላይ ነበርኩ የነበርኩት። እዚህ ከመጣሁ በኋላ ግን እዚህ ስመጣ already በጣም ነበር የማለቅሰው። አሁን ግን ዛሬ ሙሉ ደስታ ነው ፊቴ ላይ የሚታየው። ለምን በራሴ ሙሉ መተማመን በአጭር ጊዜ በዚህ በድሪም ውስጥ በመሰልጠን ያገኘኋቸው ወንድሞቼ እህቶቼ የዳዊትን ፊት ራሱ በማየት ልዩ ስሜት ተሰምቶኝ ዛሬ ሙሉ ፕሮጀክት እንዳለኝ ይሰማኛል።
በጣም አሪፍ። አሁን እንድታጫውተኝ የምፈልገው መጀመሪያ ድሪምስ ላይ ስትመጣ ምን አይነት ስሜት ነበር የተሰማ?
Wow! የመጀመሪያው ቀን ስመጣ ሰዎች እንደዚህ ያብዳሉ ነው ያልኩት። እንዴት እንደዚህ አይነት እብደት፣ የውሸት እብደት አለ እንዴ የሚል ነበር የመጀመሪያ ውስጥ ይሄ ነበረው። ሁለተኛው ላይ አሁንም አልለቀቀኝም። ሶስተኛው ላይ ግን እውነት ነው እነዚህ ሰዎች የሚያወሩት ማለት ነው ወደሚል ራሴ የመጣው ማለት ነው። ሶስተኛና አራተኛ ላይ ራሴ ማብሬ አበድኩ። ማበዴን በምን እንደምገልጸው አላውቅም። እና ማንነቴን 100% ቀይሮታል። እና ይሄን ለማለት በጣም ነው የሚከብደኝ። በዳዊት ድሪም ማንነት ተቀይሯል። ከዚህ በፊት ቅድም ነግሬሃለሁ። ወደ ዳዊት ድሪም ከመምጣቴ በፊት ተስፋ የቆረጠ ሰው፣ ብዙ ፕሮጀክት አለኝ ምናምን አለኝ፣ ግን ተስፋ ምንም ዜሮ ላይ የሆነ ልጅ ነው። አሁንም የልጅቷ ሳቅ ውስጥ ያለ እንዳልክ እዚህ ላይ መተህ ትቀየራለህ። ማንነትን ገንዘብ አይደለም አንተ መኖር አለብህ።
ሰው ነው ጋብዞ የመጣኸው?
ሰው ተጋብዤ ነው የመጣሁት። Still እስካሁን ልጅቷን ሁለቴ ሶስት ያላየኋት፣ አንዴ ነው ቡና ጋብዛኝ ከፍላልኝ። አሁን በስልክ ነው የምንገናኝ።
በጣም የሚገርም ነው።
ልጅቷን ድጋሜ ባያት በጣም ደስ ይለኛል።
በጣም አሪፍ። ከዛ በመቀጠል የመጀመሪያዎቹ class ኦች ካለፉ በኋላ ትንሽ class ኡ ጫን እያለ ራስ ላይ የምሰራቸውም ነገሮች እየጨመሩ ስለ paradigm ህ እያወቅህ ማሰብ ምን እንደሆነ እየተረዳህ የመጣህበት ደግሞ class ነበረ። የዛ ሰዓትስ እንዴት ነበር? እስኪ አውራኝ።
ሶስተኛው ዙርና አራተኛው ዙር ላይ ይመስለኛል የ hiking ሩጫ አለ ተብሎ ከአዳማ 9 ሰዓት ተነስቼ ነው የመጣሁት እና እዚህ ስደርስ 10 ሰዓት ተኩል 11 ሰዓት ሆኗል። Already ሰው ለ hiking ሩጫ ተዘጋጅቷል እና በጣም እኔ ሰነፍ ነኝ ያልኩት የዛን ጊዜ 9 ሰዓት ተነስቼ በመምጣቴ ብቻ ሳይሆን ከኋላ ስሰራቸው የነበሩት ነገሮች በሙሉ የስንፍናን ነገር ነው በውስጥ ያደረብኝ። እና hiking ላይ እና ትልቅ ህልም አለኝ አንድ ናቸው። ከታች ስትጀምረው የ hiking ኡ ዳገት አለ፣ ውጣ ውረድ አለ፣ መድከም አለ፣ ትንፋሽ አለ፣ ሮጣ አታውቅም፣ ስትራፖ አለ፣ ከኋላው ያለው ሰው አብረህ መሮጥ አለብህ፣ ሰዎች ይቀድሟል። ስለዚህ ህይወት ይሄ መሆኗን hiking ላይ 100% ተማር።
እንግዲህ አሁን hiking ን ብዙ ተመልካቾቻችን የማያውቁት አሉና hiking ማለት ሁሌ እሁድ እሁድ እንጦጦ ተራራ እንወጣለን። ለምንድን ነው የምንወጣው? ህልምና ተራራ የሚያመሳስላቸው ነገር አለ። አንድ ሰው ህልም ያልማል። ህልሙን ሲያልም ብዙ ፈተናዎች፣ ብዙ ውጣ ውረዶች ያጋጥሙታል። ተራራም ልክ እንደዛው ነው። ካልወጣህ አልወጣህም ነው። ስለዚህ ተራራውን ስንወጣ ብዙ challenge ኦች አሉ። ነገር ግን ከኋላ የሚደግፈን ሰው አለ፣ ጥሎን የሚሄድ ሰው አለ። ስለዚህ ምን ያህል ነው እኛ አቅማችንን የምንፈትሸው የሚለውን የድሪምስ የላቦራቶሪ ቦታ ነው። እዛ ራሳችንን የምንፈትሽበት ቦታ ነው። በጣም አሪፍ። ከዛ በመቀጠል ወደ ማሰብ class ኦች መጣ። ስድስት የአእምሮ መሳሪያዎች፣ እስኪ ስለሱ አውራኝ።
የአእምሮ መሳሪያዎቻችን በመጠቀም ልዩ ልዩ ማንነቴን አውቄበታለሁ። ከዚህ በፊት በአምስቱ ብቻ ነበር የምሰራው እና ስድስተኛ ምንድን ነው ብሎ ዳዊት ሲናገር ደግሞ ስድስተኛ ደግሞ ምን ሊያመጣ ነው፣ እንደ መጀመሪያው ሰው ሊያብድ ነው እንደ ምናምን የሚል ነበር ያልኩት። እና በኋላ ግን ሲያስተምረኝ እውነትም ልዩ የአስተሳሰብ አድማስን ዳዊት ጭንቅላት ውስጥ ጨምሮታል። እና ይሄ ነው ለማለት አልችልም። ዳዊት ድሪም ከመጣ በኋላ ከዜሮ እንደምነሳ አምኛለሁ። ትልቅ ባለሀብት ነኝ ብዬ በጣም እኩራራ ነበረ እና ይሄ ነገር ለምን አልተሳካም፣ እከሌ ለምን ይሄን አላደረጉልኝም ምናምን ምክንያቶች ይፈጥር ነበረ። አሁን የምችለውን ያህል ሄጄ ብመለስም ይሄ ፕሮጀክት አስተምሮኛል እና ተስፋ መቁረጥ ሳይሆን ምናልባት ልብ ብላችሁ ከሆነ የመጀመሪያው ቪዲዮ እና አሁን ቪዲዮ ብትመለከቱት የሰማይና ምድር ልዩነት አለ። በወዝ፣ በአነጋገር፣ በመልክ፣ በብዙ
ብዙ ነገር ብዙ ነገር።
በዚች አንድ ወር ከምናምን ዳዊት ድሪም ውስጥ ከመጣ በኋላ ብዙ ለውጦችን አይቻለሁ። በአቋሜ፣ በአነጋገር የዛን ጊዜ እምባዬ ቅር ይላል፣ እልህ አለ።
መት እንረከባለን የሚል ደብዳቤ ነው። በቃ እኔ አላትርፍ ዳቦ፣ ማንም ሰው ዳቦ በልቶ ያድራል። እኔም ዳቦ በልቼ አያቅተኝም። ዝቅ ብሎ መኖርም ይቻላል። ይህች ሀገር ግን ማን ነው የሚያኖራት?
አሁን ግን እልህ ያለው ምኑ ጋር ነው? ስራውና ተግባሩ ጋር እንጂ እኔ ውስጥ አይደለም መኖር ያለበት። ከኔ ውጭ የሆነ ነገር የለም። እኔ ማምጣት ነው እንጂ ለዛኛው ሰውዬ ማልቀስ የለብኝም። ከሰራው ለእኔ ብቻ አይደለም የሚሰራው፣ ለሀገር ነው የሚሰራው። እኔም ለሀገር ነው የምሰራው። ስለዚህ ትልቅ ህልም ያለው ሰው፣ ትልቅ እቅድ ያለው ሰው ለሀገር ነው የሚያስበው እንጂ ለትርፍ አይደለም የሚያስበው። የእኛም ፕሮጀክትም አይታችሁታል። በአካል ሄዳችሁ ለትንሽ ትውልድ የሚሰራ አይደለም። በትንሹ በሺዎች ሊቆጠሩ የሚችሉ ሰዎችን ሊያስተናግድ የሚችል፣ አእምሮ የሚቀይር፣ አስተሳሰብ የሚቀይር፣ የአእምሮ ዘገምተኝነትን የሚቀይር ሙሉ ምግብ የሆነ መድኃኒት የሆነ ምርት ነው እና የምናመርተው። እዛ ውስጥ ደግሞ still እስካሁን ወደ 900 የሚሆኑ ገበሬዎች እኔ farm መጥተው ሰልጥነው ሄደዋል። Feed the Future የሚባል የውጭ የUSAID ፈንዶች እነሱን ሰዎች አምጥቶ ሲያሰለጥን ሁልጊዜ ረክቶ ነው የሚሄደው። በዚህ መሰረት ለእኛ ትልቅ የሞራልም የስልጠናም የ material ድጋፍ አድርገውልናል እና ትልቅ ትልቅ ህልሜን አሳክቼዋለሁ።
በጣም ደስ ይላል።
ዳዊት ድሪም ጋር ከመጣ በኋላ ማንነቴን 100% ቀይሬያለሁ።
በጣም ደስ ይላል። እኛም እንግዲህ በአካል ሄደን ምን ይመስላል ፋብሪካው የሚለውን ተመልክተን ነበረ። እንግዲህ አንተንም እዛው አግኝተንሃል። እስኪ ምን እንደሚመስል አብረን ተመልክተን እንመለስ። ተመልካቾቻችን፣ በዚህ በግዙፉ በአዳማ ወተት ፋብሪካ ውስጥ እንገኛለን። ከእንዳልክ ጋር ጥሩ ቆይታ እናደርጋለን። አብራችሁን ቆዩ። እንዳልክ አጠገቤ ነው ያለው። እንዳልክዬ፣ እንዴት ነህ?
ወይ። አለሁ።
ሁሉ ሰላም?
እንዴት ነህ?
Amazing.
Amazing.
Yes.
Amazing.
በጣም አሪፍ። ስለዚህ ፋብሪካውን አብረን እንጎበኛለን። መልካም ቆይታ።
ወተታችንም እየጠጣን ነው።
ወተታችንን እየጠጣን።
ስለዚህ ወተታችንን እየጠጣን
የሚገርም ነው። በጣም ነው የሚጣፍጠው።
ከጓሮ ነው፣ ከገበሬው መሀል ነው የምንነጋገረው። ስለዚህ በ quality ና በጥራት ለመስራት ፕሮግራማችንም እቅዳችንም። ስለዚህ በምንችለው መጠን ልዩ ወተት፣ ልዩ ጥራት ያለው ወተት ለወገኖቻችን ለማድረስ ነው ጥረታችን።
በጣም አሪፍ።
በአጭር ጊዜ የተሻለ ምርቶችን ለአካባቢዎቻችንና በአራት አቅጣጫ ለአዲስ አበባ ዙሪያዎች ወተት ለማቅረብ ፕሮግራም አለን። ስለዚህ ፋብሪካችንን ለ expansion ተዘጋጅቶ የተቀመጠ ነውና አሁንም እየሰራ ያለው በቀን እስከ 16,000 ሊትር ወተት መስራት ይችላል። ለ expansion እስከ 40,000 ሊትር መሄድ የሚችል ፋብሪካ ስለሆነ ይህንን በፕሮግራማችንና በእቅዳችን ላይ የያዝነው ነው።
በጣም አሪፍ። ስለዚህ እየጎበኘን አብረን እንየው። ስለዚህ ከየት ነው የሚጀምረው process ኡ?
Process የሚጀምረው በዛ በኩል መግቢያ በኩል አለው። ያ ከመጣ በኋላ ይሄ chiller ነው፣ ማቀዝቀዣ ነው። እዚህ ውስጥ ወተት ካጠራቀምንና ከቆየን በኋላ ለ pasteurize እንሰጠዋለን። መጀመሪያ ለ cream separate machine እንሰጣለን። Cream separate ለ pasteurize ይሰጣል። Pasteurize ለማቀዝቀዣ ይሰጠዋል። ያ ካቀዘቀዘ በኋላ ለታንከሮቹ ይገባል። ከታንከሩ በኋላ መጨረሻ ላይ packed ሆኖ ወደ ገበያ ይወጣል ማለት ነው። Packed የሆነ ወደ ፍሪጅ ይገባል። ከፍሪጅ ወደ ፍሪጅ መኪኖች ውስጥ ይገባና ወደ ገበያ ይሄዳል ማለት ነው።
ስለዚህ process ኡ ከዚህ ጀምሮ ነው
ከዚህ ጀምሮ ራሱ ጨርሶ ወደ output አለው።
ይሄ ፋብሪካ ስንት ካሬ ሜትር ላይ ነው ያረፈው?
ይሄ ቦታ 1000 ካሬ ሜትር ነው መጋዘኑ ያረፈው። ፋብሪካው 500 ካሬ ሜትር ላይ ነው install የተደረገው። 500 ለ expansion የተቀመጠ አለው። ቀሪዎቹ የተለዩ ክሬሞች ምናምን መስራት የሚያስችል ቦታ ነው በጥናት ተሰርቶ የተቀመጠው።
Nice። በጣም አሪፍ፣ በጣም ደስ ይላል። እስኪ ደግሞ ከብቶቹን እያየን ከነሱ ደግሞ የሚመጣውንም ነገር አብረን እዛው ቦታ ላይ በጣም አሪፍ።
በጣም ደስ ይለኛል። በጣም አሪፍ። Thank you።
መልካም። ተመልካቾቻችን አሁን ደግሞ የሚታለቡ ላሞች ያሉበት ቦታ ላይ እንገኛለን። ከእንዳልክ ጋር አብረን እንጎበኛለን። አብራችሁን ቆዩ። እንዳልክዬ እስኪ አስጎብኘን።
እዚህ ውስጥ የምታዩቸው በሙሉ የሚታለቡ ወተት ከብቶች ናቸው። በ percent ኣቸውና በጥራታቸው በ quality ነታቸው ወደዚህ ተለይተው ለወተት ምርት ብቻ የሚገቡ ናቸው። መኗቸውም ይለያል። ውሃ አጠጣጣቸውም ቀኑን ሙሉ ውሃ ነው ማግኘት ያለባቸው። ጽዳታቸውም እንደምታዩቸው እንደዚህ ናቸው።
ጽድት ያሉ ናቸው።
አዎ፣ እና እንክብካቤው ከፍተኛ ነው። ከፍተኛ cost፣ ከፍተኛ interest፣ ከፍተኛ ፍላጎት ያለው ሰው ነው ይህንን ስራ የሚሰራው። ከብቱን ለትርፍ ሳይሆን ለሕሊና የሚሰራ ስራ ነው። ለሀገር ለወገን የሚሰራ። ቅድም እኔ እናንተ ስንጠጣ ወተታችን እንዴት ነው የረካ ነው? ከነኚህ ከብቶች ነው ቀምተን ነው የምንጠጣው። ስለዚህ እነኚህን ከብቶች ደግሞ በፍቅር ነው መንከባከብ ያለብን። እነሱ እንዴት እንደሚያዩን ምን የሆነ ቀለብ ይዘህላቸው እንደመጣ አይነት ነገር ነውና ፍላጎታቸው። እነኚህን ከብቶች ስታያቸው በውስጥ መርካት አለበት። ውስጥ ነው መርካት ያለበት እንጂ ከነኚህ ሰዎች ገንዘብ ከነኚህ ከብቶች ላይ ገንዘብ ማግኘት ሳይሆን ከነኚህ ከብቶች እርካታ የሚለውን አስበን ከሰራን ለራስህ ስትረካ ለወገንም ታረካለህ ማለት ነው። ለራስህ ስትደሰት ለሚቀጥለው ታስደስታለህ ማለት ነው። ስለዚህ ደስታ ከራስህ ስትጀምር ሰው ምን እንዲደሰት ትፈልጋለህ። ስለሆነ እነኚህ ከብቶች እዚህ ውስጥ የሚቀለቡት የተመጣጠነ ምግብ ነው። የተመጣጠነ ነው። እነሱም እንዳይጎዱ ምርታቸውም ከፍ እንዲል አድርገን ነው የምንቀልበው። ይህን ይመስላል እንትን እርባታችን።
በጣም አሪፍ። አንድ ላም ምን ያህል ሊትር ወተት ትሰጣለች በቀን ውስጥ?
እንደ Percent ቷ አሁን ለምሳሌ ላሚቷ 50% ልትሆን ትችላለች፣ 60% ልትሆን ትችላለች። እንደምትሰጠው የወተት መጠን የሚሰጣትም የመኖ መጠን ይወሰናል። የተመጣጠነ መጠን እንደ የወተቷን መጠን ግማሹን ያህል ትበለዋለች ራሷ መልሳ ማለት ነው። ስለዚህ እነኚህ ከብቶች መሻሻል ካለባቸው ጥቅማቸውም እንደዛው ነው የሚሻሻለው። ምርታቸው ባደገ ቁጥር ጥቅማቸውም ይሻሻላል። ስለዚህ እዚህ ውስጥ የምታያቸው ከ50% እስከ 75% የደረሱ ከብቶች ናቸው። እኛ ከ0% ተነስተን ነው እዚህ ጋር የደረስነው እና ትግሉ ከባድ ነበር፣ ፈተናው ከባድ ነበር። እዚህ ውጤት ለመድረስ almost ከ5 ዓመት በላይ ደርሶ ተፈትነናል እና still እስካሁን እያተረፍን አይደለም ያለነው። ግን እኛ ሰላምና እርካታ አለን። ወገን ማግኘት የሚገባውን እኛ እዚህ ጋር farm ኡ ላይ በምናይበት ጊዜ ለገበሬው እናዝናለን። ገበሬውስ ምንድን ነው እየተጎዳ ያለው? ገበሬውስ እንዴት ነው መንከባከብ ያለብን? አንድ ሁለት ሶስት ከብት ያለው በሬ እንዴት ነው ይህ መንግስት ሊያግዘው የሚገባው እስከ ማለት ሄደናል። ለምን እኛ እዚህ ሁሉ ነገር ውሃ ኖሮን፣ ጥላ ኖሮን፣ ሳሩን እንደ ልብ አግኝተን፣ ትራንስፖርት ኖሮን እኛ የተቸገረን ያስ ገበሬ እንዴት ነው የሚቸገረው? ስለዚህ ላይ መንግስትን ትኩረት ሰጥቶት በግብርናው ላይ በሰፊው መስራት አለበት።
ይህ የሀገር ጉዳይ ነውና በደንብ እዚህ ላይ በሰራን ቁጥር የወተት መጠናችንን በዛው ልክ ያድጋል። አሁን ደግሞ እንደነገርከኝ ቅድም 15% ብቻ ነው ፋብሪካው እያመረተ ያለው። Even 50%፣ 100% ሙሉ ለሙሉ ወደ ምርት ሲገባ ምን ያህል የወተት አቅርቦቱ ከፍ እንደሚል አስበው። በጣም የሚገርም ነው የሚሆነው። ግን አንተ ምን ትፈልጋለህ ይሄ ነገር እዛ ደረጃ ላይ እንዲደርስ?
አንደኛ መንግስት በዚህ ፕሮጀክት ላይ አሁን ትኩረት ሰጥቶን በእንስሳት እርባታና በግብርናና በኢንዱስትሪ ላይ ትኩረት ሰጥተን እየሰራን ነው የሚለው ነውና እና በግብርና ቢሮዎችም አመልክተናል። ግብርና ቢሮዎችም የመጨረሻ ከወንበራቸው ተነስተው በግላቸው የተለየ ሰው ነህ በሚል አክብረውን ሰርተውልናል፣ አድርገውናል፣ አግዘውናል። አሁንም ዛሬ እናንተ እንዳጋጣሚ ስትመጡ ከዋናው ሚኒስቴር ቢሮ የድጋፍ ደብዳቤ ተጽፎልሃልና እናግዝሃለን፣ አይዞ በርታ ወደሚል ለልማት ባንክ ተጽፏል። ልማት ባንክም ትኩረት ሰጥቼ እሰራለሁ እያለ እየታገልን ያለ ነው። ፈተናዎች በየህይወታችን በብዙ ፈተናዎች ይመጣሉ። ፈተናዎችን ግን እንደ ፈተና አይደለም መቀበል፣ እንደ መማሪያ ነው መቀበል ያለብን። እነኚህ የምንማርባቸውን ፈተናዎች ለመንግስት አሳልፈን እኛ ትግሉን ጨርሰን ለመንግስት ብንሰጥ ብዙ የመንግስት አካላቶች አሉ አገርን ሊቀይሩ የተነሱ፣ እነኛ ሰዎች ጋር ነው መድረስ ያቃተን የነበረው። ስለዚህ ቅድም እንደነገርኩ paradigm ኤን በመቀየር እነኚህ ሰዎች ጋር አሁን ደርሰናል። በመድረሳችን ዛሬ እርባታችን ይሄን አይመስልም ነበር። የዛሬ 6 ወር ብትመጣ ብዙ ከብት ተጎድቶ ተጎሳቁሎ ምን ነበር የምታየው። አሁን ግን ዛሬ ወዛቸውን ተመልከት እና በብዙ አገራዊ ፍቅር ባላቸው ሰዎች ታግዘን ለውጥ አምጥተናል። ለውጥም ተገኝቷል። እና የሚቀጥለው ደግሞ መንግስት እዚህ ጋር ማገዝ አለበት። በተጨማሪ ይሄንን interest አለኝ ፍላጎት አለኝ ብሎ የሚመጣ ወገን ካለ እኔ እስካሁን ያለፍኩትን ፈተና በመጣል እኩል እንደተነሳን አድርገን 50 50% አክሲዮን ውስጡን ገብቶ መግዛትና ፕሮጀክታችንን ማሳደግ። ይህ ፕሮጀክት የኔ ብቻ አይደለም የህዝብ ነውና፣ ስለዚህ የእንስሳት እርባታ ማርባት ማለት የተመጣጠነ መኖ ለወገን መስጠት ማለት ነው። መድኃኒት እንደማቅረብ ነው። ይሄንን አንድ ወተት የጠጣ ሰው፣ ንጹህ ወተት የጠጣ ሰው አይታመምም፣ ሙሉ ምግብ ያገኛል፣ የተመጣጠነ ህይወት ይኖረዋል። ስለዚህ ያንን ለመስራት ነውና እዚህ ውስጥ አክሲዮን ለመግዛት የሚፈልግ ሰው ካለ 50 50% ዛሬ ክፍት ነው በሬ። እንዳልክንም አግዘንም በጋራ የተሻለ ውጤት እናመጣለን። ልክ እንደ Feed the Future ኦች ያሉ አጋዥ አካላቶች SNIB ዎች አሉ። እንደነዚህ አይነት አካላትም አብረው ከኔ ጋር መጥተው እየሰሩም ነው። በተሻለ ለመስራትም ደግሞ ማላቃቸው ዩኤስአይዲ ፕሮጀክቶች ካሉ በጋራ አግዘውን ይህንን ፕሮጀክት ወደ ውጤት ብናደርሰው። ሳላመሰግንም አላልፈው USAID Feed the Future የሚባል ፕሮጀክት ይህንን ፕሮጀክት ከታች ከክረስ ተነስቶ እዚህ ድረስ እንዲደርስ ለፋብሪካዬም ለ farm ኦችም ጭምር በማገዝ እዚያ ደርሰውናል። ለእነሱ ታላቅ ክብር ምስጋና አቀርባለሁ።
በጣም አሪፍ። በመጨረሻ እንግዲህ ከነዚህ ውብ ላሞች ጋር ሆነን ለዳዊት ድሪምስ ተመልካቾች እንዲሁም ለሌላው ህብረተሰብ የምታስተላልፈው መልእክት?
እንደዚህ አይነት እርባታ ለሚያረቡ ሰዎች ከፍተኛ ሞራል መሰጠት አለበት። የዳዊት ድሪም አባላት በሙሉ ይህንን ፕሮጀክት ለማየት ጓጉተው ከአምስት በላይ የሆነ group መጥቶ አይቶ ሄደዋል። እነኛ ያዩት group ኦች almost መደሰታቸው የተነሳ እዚህ ግቢ ውስጥ በዋልኩ እስከ ማለት ፍላጎታቸውን አሳይተው ወተታችንን ገዝተው ምርታችንን ገዝተው ተደስተው ሄደዋል። ስለዚህ ይሄ የደስታ ቦታ ነው፣ የእርካታ ቦታ ነው እና ወደ ትርፍ ከዚህ በኋላ አሁንም ወደ 3 4 ዓመት ይፈልጋል። ከዚህ በኋላ ወደ ትርፍ ለመሄድ ይሄን 3 ዓመት 4 ዓመትም ያለመሰልቸት አሳልፌ ውጤት አመጣለሁ ብዬ እጠብቃለሁ።
የኔ እናንተ የውስጥ አሁን አፋችን ውስጥ ያለ የቃና እርካታና እነሱን ብጠይቃቸው ቃና እርካታ አንድ ይሆናል? ወተቱን አላገኙትም። ስለዚህ ያ እንዴት አድርገን ነው የምንቀይረው? አገር እንዴት ነው የምንቀይረው? ወገን እንዴት ነው የምንቀይረው? እኔ እናንተ መጀመሪያ አሁን እኮ በግልጽነት ነው የምንተያየው፣ በነፃነት ነው የምንተያየው። ለምን ሁለታችን ለሀገራዊ ስራ ነው እየሰራን ያለ ነው። አገራዊ ስራ ማለት ነው ሁል ጊዜ ለትርፍ ብቻ አይደለም። ዳዊት እያተረፈ ነው እንደ እየሰራ ያለው፣ በጣም ትንሽ ነገር ነው የሚያተርፈው። ያናንተን የዳዊት ማህበረሰብ ወይ ደግሞ ወጣቶቹን እንደዛ አድርጎ ሲቀጣ ምን ሲል ምን ሲል ፊታችሁ ላይ እኮ እኛን እያስተማራችሁ ነው። እኔ እኮ ለመቀጣት ሆን ብዬ እንትን homework ሳልሰራ እመጣለሁ ዳዊት ጋር ለመውጣት ማለት ነው። በቃ ለምንድን ነው እኔ ሁለቴ ወር መጥቻለሁ መድረክ ላይ 100 ብሯም እንደማትጎዳኝ አውቃለሁ። Push up 20 ነው የሚያሰራው። ለምን ቆሜ ተከራከርኩ። ዳገት እንዴት እንደሚወጣ ለማወቅ አልወጣም አልኳቸው እናንተ ልጆች። ከዛ ለዳዊት ተነገረው። ማን ነው አለ። አሁን የምፈልገው እልም ተሳካ ማለት ነው። ዳዊትን በደንብ እማይበትና ሁል ጭንቅላቴ ውስጥ paradigm ውስጥ ዳዊት እንዲቀመጥ ስለፈለኩ ወጣሁ። 40 ቀጣኝ push up፣ 200 ብር ቀጣኝ። መድረክ ላይ ለግማሽ ሰዓት አቆመኝ። ከዳዊት አሁን ከዚህ ውስጥ ይወጣል አይወጣም። በቃ ተቀመጠ። ስለዚህ ሁል ጊዜ ዳዊት ዳዊትን እያሰብኩ ምን እሰራለሁ? ለውጥን አመጣለሁ፣ እድገትን እሰራለሁ። እዚህ ጋር ያለ የኔ ዳገት የሚመስለኝ ዳገት ዳዊትም ተጨማሪ ጨምረውና እዚህ ውስጥ negative thinker በሙሉ ከ paradise ውስጥ ይወጣል። አሸናፊነት እንዴት እንደሚመጣ ዳዊት ያስተምረናል ማለት ነው። ተምረን ተለውጠን። ስለዚህ አሁን ይሄ ስራ አሁን ደግሜ የምነግርህ የትርፍ ስራ አይደለም፣ የህሊና ስራ ነው። ሁል ጊዜ ለለውጥ ዳዊት ስንት ሰዓት ነው የምተኛው ብለህ ብጠይቀው እኔ አንዳንድ ጊዜ ሲያወራ ውሸቱ ነው እንደውም አይተኛም ይሄ ሰውዬ መንፈስ ነው እስከ ማለት ደርሻለሁ። ለምን አሰላ በዚህ ሰዓት ሄጄ ኮርስ ሰጣው ይላል። በዚህ ጋር መጣው ምሳ በላ። እኛ እኮ ምሳና ቁርስ ለመብላት ግማሹን ቀን ጨርሰነዋል። ቀጥሎ እንኳን ኮርስ ልንሰጥ ድጋሚ የተወሰነ ሰዓት ነው ገብተን፣ በየቀኑ ግን በየቀኑ እሱ ይህንን ስራ ይሰራል። ስለዚህ ይሄ ምንድን ነው የሚያስተምረን? ቆመን ማሰብ ከቻልን አገር መቀየር ይቻላል። እኔን ከእንባ ቀይሮኛል። አሁን አላለቅስም። አሁንም እየከሰርኩ ነው፣ ግን አላለቅስም። 3 ሚሊዮን ብር መስራት የሚያስችል ፕሮጀክት ይዣለሁ። እያመጣ ነው። ወዴት ነው የሚሄደው? ለውጥ አለ። ትናንትና ያሳየውን እድገት ይኸው ዳዊት ድሪም ጋር ከገባሁ በኋላ ከብቶች የተቀየሩት ወዛቸው፣ መልካቸው ከእናንተ ከዛ ዳዊት ድሪም ወንድሞቼ የመጥተው ፍቅርና ስጣስ የሚሰጡት ሰዎች amazing በጣም እዚህ ከተማ ውስጥ አላየሁም። እዚህ ከተማ ውስጥ ያፈቅሩኛል ብዬ ነበር የማወራው። ለካ እዚህ ዳዊት ድሪም ላይ የበለጠ ፍቅር አለ። ስለዚህ ይሄ ፕሮጀክት እንደማይዘጋ 100% አምኛለሁ። ዳዊት ድሪም ላይ መጥቼ እኔ ይሄ ፕሮጀክት ልማት ባንክ ይሄን ያህል ብር ጠይቋል አዋጡ ቢባል አንድም ሰው ወደኋላ አይልም። ይህም ፕሮጀክት እንደተሳካ ነው የምቆጥረው። ስለዚህ ቤቲን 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 አመስግኑልኝ። ትንሿ ልጅ ቤቲ።
ቤቲ ምርጥ ሰው። ይህንን ድንቅ የሆነ የወተት ፋብሪካ እዛው ቦታው ላይ ሄደን የነበረውን ቆይታ አይተን ተመልሰናል። አሁን እንግዲህ ወደ class ኡ ነው የምንመለሰው። እንዳልክ ምን ያህል ነገሮች እንደተቀየሩ እንመልከት። አሁን ስድስት የአእምሮ መሳሪያዎችን እያንዳንዱን በደንብ መማር ጀመርን። የዛ ሰዓት ላይ የመጀመሪያው memory ነው። ከዛ ቀጥሎ perception፣ ከዛ imagination፣ focus፣ intuition እያለ ይቀጥላሉ። የትኛው ነበር አንተን በደንብ አድርጎ ውስጥህን የነካው?
Focus።
Focus።
ከዛ intuition፣ ከዛ imagination ላይ ደረስን።
Imagination።
እነኚህ focus ምንድነው? ፕሮጀክቴን አላየሁትም ነበር። ስለዚህ እንዳያደርገኝ ዳግመኛ ማንነቴን እንዳያደርገኝ። Intuition ደግሞ የሌለ ነገር እንዳለ እያስመሰለ ያወራልኝ ነበረ። ለካ ያለኝ ነገር ትልቅ ነገር እንደሆነ ግልጽ አድርጎ አወጣልኝ። Imagination ደግሞ ይሄ ፕሮጀክት ትልቅ እንደሆነ ስሎ አጉልቶ አጉልቶ ተስፋ የሚያስቆርጥ ሳይሆን በጣም ልዩ ድንቅ የሆነ ስዕል እንደሆነ አውጥቶ አጉልቶ ሰጠኝና wow ያለሁበት ቦታ የተለየ ነው።
Class ውስጥ አሁን imagination ስንሰራ ምን አይነት ስሜት ነበር የተሰማ?
የመጀመሪያ መናገር ትንሽ ይከብደኛል። በኋላ ላይ ግን imagination ኑን እያሰብነው ስንመጣ wow እኔ መግለጽ ያቅተኛል። ግማሹ እንባው ሲወጣ የኔ ግን እንባዬ ከዚህ በፊት ስለደረቀ የውስጤ ማንነቴን ነው በደንብ ያየሁበት እና ልዩ ልዩ ሰዓት ነበር imagination ላይ።
Wow፣ በጣም አሪፍ፣ በጣም ድንቅ ነው። እንግዲህ አሁን ከዛ በመቀጠል ወደ የለውጥ ደረጃዎች ገባን። እንግዲህ የለውጥ ደረጃዎች ላይ የመጀመሪያው የቱ ጋር እንዳለን የምናውቅበት ነው። ከዛ ቀጥሎ ከየት ተነስተን ወዴት እንደምንሄድ እያንዳንዱን ሂደቶች እየፈተሽን ነው የምንሄደው። ስለዚህ በእነዚህ አራት የለውጥ ሂደቶች ላይ ከፍራቻ ጀምሮ እስከ እምነት ድረስ ያሉትን እያንዳንዱን እየተመለከትን ነበር። ራስህን የቱ ጋር አገኘኸው?
እኔ ፍራቻ ጋር ነበር ያገኘሁት። ለምን ቅድም እንደነገርኩ ያው ሁሉን ነገር ለሰው ሀሳብ ባለው የመንግስት አካል ይሄን አላደረገም፣ ይሄን አላደረገም፣ ይሄን አላደረገም እና በቃ እኔ fail አድርጌያለሁ የሚል ነበር ውስጤ። እና ለካ እኔ ውስጥ ነው ዝም ብዬ ራሴ ፍራቻ መፈጥረው እንጂ ወጥቼ እያንዳንዱ ቦታ ላይ ብጠይቅ መልስ የሚሰጡ ድንቅ ድንቅ ሰዎችን አግኝቻለሁ። አብሶ በግብርናው ሚኒስቴር በኩል ያሉ ትላልቅ ሰዎች ከወንበራቸው ወርደው የራሳቸው ፕሮጀክት በማድረግ ብዙ መልሶችን ሰጥተውናል። እና ግብርናችን ደግሞ ልክ እንደ ህንድ አሁን ዛሬ በቢጎዲ ነው ወተት ምንጭ ነው ወይ ደግሞ በባልዲ ነው ወተት ምንጭ ነው። የህንድ ላይ ግን ያለው በቦቴ፣ እኛ ነዳጅ እንደምንጭ ነው፣ በቦቴ ነው ወተት እየተጫነ እያንዳንዱ ህዝብ በትንሹ 344 ሊትር በአመት ሰው ይጠጣል። እኛ ሀገር ግን በ average ሲወጣ 19 ሊትር ነው የምንጠጣው። ስለዚህ እያየነው ወይ እየቀመስነው ነው እንጂ ወተት አልጠጣንም። ስለዚህ ይሄንን ፕሮጀክት ወደዛ የሚደርስበት ህልም በአጭር ጊዜ ይደርሳል።
በጣም አሪፍ፣ በጣም ድንቅ። ጠንካራ እምነት እንዳለህ አውቃለሁ። ብዙ ፈተናዎችም ወደኋላ እንደማያስቀሩ ብዙ ነገሮችን እያየን የመጣ ነው። ነገር ግን አሁን የእንዳልክ እምነት check ቢደረግ የቱ ጋር ነው ያለው? ስንት percent ትሰጠዋለህ?
Almost በአሁኑ ሰዓት እስከ 80% ሰጠዋለሁ። በደንብ ብዙ ነገር ተቀይሬያለሁ። ፕሮጀክቴ ቦታ ገብቼ ሰራተኞቼን manage በማድረግ፣ ሰራተኞች motivate በማድረግ፣ ሰራተኞቹ የራሳቸው ንብረት እንደሆነ ቅድም እንዳያችሁት የራሳቸው እንግዲህ እዛ ጋ እኛ ብዙም የለንም። እያንዳንዱ ሰራተኛ በየራሱን ስራ ነው የሚሰራው። በጽዳቱም፣ በሽያጩም፣ በገበያውም ብዙ ነገር እየተሰራ ነው እና እነኛ ሰዎች ምን እየሆኑ ነው? ባለቤትነት ስሜት እንዲሰማቸው። ከዚህ በፊት ግን ስለቀጠርኩት ብቻ ደሞዝ ስለምከፍለው ስራ ነበር የምለው። አሁን ግን ንብረቱም ያንተ ነው። በጋራ ስራ፣ ለውጥ ሲመጣ በጋራ እንካፈላለን። አብረ ሂሳብን ስራ፣ እንደግ፣ አገር እንቀይር፣ አንተም ተቀየር። አጭር ሰዓት አትስራ፣ ረጅም ሰዓት ስራ። የሚያስፈልግህን በደሞዝ ልክ ሳይሆን በአስተሳሰብ ልክ እንደሚከፈል አስብ በሚል ሰራተኞችም አሁን አስተሳሰባቸውን በመቀየር በፊት ሰዓት ጠብቀው ነው የሚገቡት። አሁን ግን ፕሮጀክቱን ለመቀየር ሁሉም እዚህም ማገኘው ስልጠና ለሰራተኞችም ስለሰጠው ለውጥ አለ።
በጣም ደስ ይላል። አሁን እንግዲህ ድሪምስ ላይ በዋናነት የምንሰጠው የ paradigm shift ስልጠና ነው። እንግዲህ አሁን paradigm ኣችንን ስንቀይር ሁሉም ነገሮች ይቀየራሉ። ነገር ግን አሁን እንዳልክ የትኛው paradigm ነበር ወደኋላ ሲጎትተው የነበረው? የትኛው የተሸናፊ ሰዎች ልማዶች ነበሩ ወደኋላ አንተን የጎተቱህ?
አትችልም።
አትችልም።
አትችልም፣ በቃ በቅተዋል፣ ቆመሃል።
ብዙ ሰው ባችልም ነው ወደኋላ እየቀረ።
ቆመሃል። በቃ ይሄን ያህል ድረስ የምትሮጠው እዚህ ድረስ ነው። በቃ ቆመሃል። ከዚህ በላይ መሮጥ በቃ ከዚህ በላይ መሮጥ አትችልም ይለኝ ነበር። እና already እኮ የቆመ ፕሮጀክት ነው ነገርኩህ እኮ።
አንተም ደግሞ ትሰማው ነበር።
እኔም ሰማው ነበር እና የዛን ጊዜ ለዚህ ነበር ማላቅሰው እኮ የመንግስት አካል አልሰማኝም። Almost ዛሬ 7 8 ወር 6 ወር ከብቶቼ ለመሞት ደረጃ ደርሰዋል። ግን ያው ብዙ ሰው ትችላለህ እንዳልክ በርታልን፣ እዚያ ደረስከው እኮ አንተ ነህ፣ ከየት ተነስተህ እንደመጣ እወቅ በሚል ዳግመኛ ደግሞ ዳዊት ድሪም ላይ ስመጣ ለካ በጣም እንደምችል በመረዳት ያያችሁትን ፋብሪካ የዛሬ 6 ወር ትመጣ ታዝን ነበረ። ዛሬ ግን ስትመጣ አይተኸዋል።
ዛሬ በመምጣቴ በጣም ደስ ብሎኛል።
Thank you። እኔም በጣም ደስ ብሎኛል እና ይሄንን በማየታችሁ ያው ይሄ ዳዊት ድሪም ስልጠና ነው ማንነትን የቀየረው። ትልቅ ህልም አለኝ ሲባል ውሸት ይመስለኝ ነበር። ዝም ብለህ ማለም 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 ምንድን ነው ማለም ምናምን እል ነበር። ለካ ግን ማለም እውነት ነው። ለውጥ አለ።
አንዳንድ ጊዜ እኮ ይሄ paradigm እና የተሸናፊ ሰዎች ልማዶች ራሳችን ለራሳችን የምንነግረው ነገር ሌላ ሰው መጥቶ ቢነግረን ያንን ሰውዬ ወደ ጸብ ነበር የምንገባው። ከዛ ሰውዬ ጋር እንጣላለን። አሁን አንድ ሰው መጥቶ አትችልም፣ ያንተ አቅም አይደለም፣ እንደዚህ ነው ቢልህ አስበው እስኪ እንዴት ወደኋላ እንደምትሄድ። ግን ለራሳችን የምንሰጠው ሰበብ እንዴት አድርጎ እንደያዘ በጣም የሚገርም ነው።
በጣም ይደንቅ በጣም። እና አሁን እንደምትለው ድሮ ሰው አማክር ነበር፣ አሁን አላማክርም። ምንድነው ማድረግ ራሴ ነው የምወስነው። የማያስፈልጉ ጓደኞችም already cut አድርጌያቸዋለሁ። መዋል የሚገባኝ ቦታ ላይ ወደ መዋል መጥቻለሁ። ከዚህ በፊት ባገኘሁት አጋጣሚ እሮጥ ነበር። አሁን ግን ሁሉም በፕሮግራም ነው፣ በሰዓት በፕሮግራም ማድረግ የሚገባኝን ሰዓቶችን ከፋፍዬ almost የምነሳው እኔ ከ12 ሰዓት ተኩል በኋላ ነበር። አሁን ግን 11 ሰዓት ተኩል ላይ። ከዚህ በፊት ስፖርት አልሰራም ነበር። ስፖርት ያው ስሰራም ስፖርት አይደል እል ነበር። ግን ለካ ቀኑ ረጅም ነው የሚያደርገው። 11 ሰዓት ስትነሳ ቀኑ ይበቃሃል። የምትፈልገው ነገር ትሰራለህ። ውስጥ ደስተኛ ነው። እንግዶችን ያለምንም እርካታ የቀኑም ሰዓት ራሱ የሚረዝም ይመስለኛል። ሌሊት ስትነሳ የቀኑም ሰዓት የሆነ የሚሸጋሸግ ነው የሚመስለኝ እንጂ ያው ሰዓት ብቻ ጣ ጣ ጣ ጣ የሚል አይመስለኝም። የሆነ እየዘለለ ቀን ላይ የሚቆጥር ነው ይመስለኝ። ዳዊት ድሪም ለመግለጽ በጣም ይከብደኛል። እዚህ ውስጥ ስልጠና ውስጥ በጣም በጣም እኔ ይሄ ነው ለማለት አልችልም። ልዩ በእኔ ውስጥ
የሚገርም ለውጥ እያየሁኝ ነው። ምክንያቱም መጀመሪያ ስትመጣ class ውስጥ ያለህን spirit አየው ነበርና አሁን ላይ ደግሞ በጣም የሚገርም ለውጥ ላይ ነው ያለው።
በጣም።
በጣም አሪፍ። ስለዚህ አሁን ከዚህ በኋላ ከእንዳልክ ምን እንጠብቅ?
Almost ሌላም ተጨማሪ ፋብሪካዎች እዚህ ከመጣሁኝ በኋላ የውሃ ከርሰ ምድር ውሃ ያስቆፈርኩት አለ። ያን ውሃም አስመርምሬያለሁ። ያኔ ተስፋ ቆርጠን ነበረ። አሁን ግን ሌሎች ተጨማሪ ፕሮጀክቶች ለመስራት ጥናቶች አጥንተናል። የመንግስት አካላት ጠይቀን መተን እንጎበኛለን ብሏል። ሁሉንም አነቃቅቸዋለሁ እና በአጭር ጊዜ የተሻለ ፕሮጀክት፣ የተሻለ ለውጥ፣ የተሻለ እድገት እና ብዙ ምርቶች quality ያቸውን የጠበቁ፣ እኔ ለተጠቃሚው የምሰጠውን አገልግሎት እሱ ደግሞ ለእኔ እንዲከፍለኝ እንጂ በዋጋ ተወዳድሬ ሳይሆን በጥራት ተወዳድሬ ምርቴን ለማቅረብ ነው እቅድና ፕሮግራም።
በጣም አሪፍ። ቅድም ስታጫውተኝ ህዝቡ አንድ የምናገረው ነገር አለ እያልከኝ ነበረ።
አዎ፣ ማንነትን በፍራቻ ውስጥ ማስቀመጥ የለብንም ወይ ደግሞ ራሳችንን የሆነ ቦታ ላይ ማቆየት የለብንም። ከወጣን እናገኛለን፣ ካለምን እንሰራለን፣ ከጠየቅን እናገኛለን።
ጠይቁ ይሰጣቸዋል።
ጠይቁ ይሰጣቸዋል። መጽሐፍ ቅዱስም ብሏል እኮ፣ እዚህም ብቻ ሳይሆን መጽሐፍ ቅዱስ አንኳኩ ይከፈትላቸዋል፣ ለምኑ ጸልዩ ይደረግላቸዋል። ስለዚህ ከጸለይክ ከሰጠህ መልሶ ታገኛለህ። ስለዚህ ሁሌ የምትሰጠውን በየትኛው በተዘዋዋሪ መልኩ ታገኛለህ። የትም ይሁን የትም A ሊሰጥህ ይችላል፣ D ነው የሚመልስልህ። ከ A ላትጠብቅ ትችላለህ። ግን A ይሰጠኛል ብለህ አይደለም መስጠት ማድረግ ያለብህ። D ም ይሰጠኛል ብለህ አይደለም ማድረግ ያለብህ። ማድረግ ስላለብህ ነው የምታደርገው። ማድረግ ስላለብህ ካደረግ በቸገረ ቀን ግን ይመለስልሃል። ደግሞ ማይቸግር። ስለዚህ ትውልድ ለትውልድ ታሪካዊ ደስ የሚል ፊት፣ ፏ ያለ ፊት፣ ደስ የሚል ስራ አቅርበህለት ይቀጥል። የእኔ ፕሮጀክት ከ10 ዓመት በኋላ ወደ ትርፍ የሚገባው እኔ 10 ዓመት ልቃጠልበት ይችላል። የሚቀጥለው የእኔ ልጅ ግን ሌላ 10 ዓመት የሆነ ነገር እየከፈለ ያድግበታል። የቀሪው ሌሎችኛ 20 እና 30ኛ ዓመት ነው ፕሮጀክቱ successful ሆኖ በፈረስ የሚጠበቅበት፣ እርሻው ሜዳው የሚሰፋበት፣ ሁሉ ነገር በፍጥነት የሚያድግበት። አሁን ትልቅ ካፒታል ቢኖር አይደርስም ለማለት ፈልጌ አይደለም፣ ግን ማድረስ የሚቻለው በራሱ ጊዜ ቀስ ቀስ እየተባለ ሲያድግ ነው። ሌሎች ዓለማት ላይ ሄደ ከሆነ በ dairy፣ በ milk processing ምናምን ስንት ዓመት ብጠይቃቸው almost ከ200 ዓመት በላይ የሆናቸው farm ኦች አሉ። እነኚህ farm ኦች ዛሬ ስንት ከብት ነው ያላቸው ብትል 3000፣ 5000 ከብቶች ያሏቸው፣ እነሱ በፈረስ በመኪና በምናምን የሚጠብቁት። እኛም ማንሆንበት ምክንያት እነሱ እኮ አሲዳማ መሬት ላይ ነው አምርተው ይህን ሁሉ ነገር የሚሰሩት። እኛ እኮ ምርጥ መሬት፣ ማዳበሪያም አይፈልግ፣ ፍግም አይፈልግ፣ ዝም ብለህ ብትበትንበት ሊበቅል የሚችል መሬት ይዘን በአንዳንድ ጉዳዮች አልሰራንም። ስለዚህ እነኚህ ጉዳዮች የሚችሉት ገለል አድርገውልን የሚሰሩትን ሰዎች ወደፊት ያንጧቸው። ከተሰራ ኢትዮጵያ ሁሉ ነገር አላት። ጭቅጭቅ፣ ንትርክ ይጠፋል። ይህንን ነው።
በጣም አሪፍ። በመጨረሻ ማመስገን የምትፈልገው?
እኔን ወደ ሞራል ላመጣችኝ ቤቲ ለምትባለዋ ለህፃኗ ልጅ፣ ቀጥሎ ለዳዊት ድሪም ሞራል፣ ጥንካሬ፣ ድጋፍ፣ እኔ ጋ ከአምስት group በላይ መጥተው እውነት ነው እንዴ ብለው መጥተው ጎብኝተዋል። በኢቲዩብ አይተው፣ በእሸቱ ዶንኪ ቲቪ ላይ አይተው እኔም ሞራል ሰጥተውኝ ድጋፍ ሰጥተውኝ አይዞህ ያሉኝ፣ ዩኤስአይዲ ወይ ደግሞ The Future የሚባል የዩኤስአይዲ ፕሮጀክት፣ SNV የሚባል ፕሮጀክት ከኔ ጋራ በጋራ በመስራት እና ሌሎች አዳማ ላይ ያሉ ዙሪያ የአዳማ ተወላጅ እስከ መንግስት መስሪያ ቤት ያሉ ሰዎች በሙሉ በአዳማ ዙሪያ ከምን ተነስቼ ምን እንደደረስኩ ስለሚያውቁ ባገኙበት ቦታ ሁሉ ለእኔ ሞራል ስለሰጡኝ አዳማ ወተት በቅርብ ቀን በልዩ መልኩ ተከፍቶ በልዩ መልኩ ለአዳማ ሕዝብ የተለያዩ ምርቶች ይዞ ይቀርባል። ለአዲስ አበባ ደግሞ በአራቱም አቅጣጫ በቅርብ ቀን ይዘን እንቀርባለን።
በጣም አሪፍ። ግን በዚህ አጋጣሚ እኔም እሸቱን እጅግ አድርጌ ማመስገን እፈልጋለሁ። ምክንያቱም አንተን የመሰለ ጀግና ተቀብረህ እንዳትቀር አድርጎ እኛ ጋር መተህ ራስህን እንድትቀይር፣ ምክንያቱም እሱ ነው፣ እሱ ላይ ቤቲ ባታይህ ወደዚህ አትመጣም ነበር። ስለዚህ እሸቱን እኔም እጅግ አድርጌ አመሰግናለሁ። በስራ ቀጥል ማለት እፈልጋለሁኝ። መልካም፣ እንግዲህ ዛሬ ወደ class አብረን እንገባለን። Class ላይ ደግሞ announce የምታደርገው ነገር ይኖራል።
አዎ፣ እዚህ ውስጥ መመስገን ስለሌለባት ነው እንጂ እህቴም አስተዋጽኦ፣ ገነት ንጋቱ ለዚህም አስተዋጽኦ አድርጋለች። ያው እህት ነችና ምስጋና አይጠበቅባትም፣ እህት ነቻ። ስለዚህ ግን ያው thank you እህቴ፣ እወድሻለሁ።
በጣም አሪፍ፣ በጣም ደስ ይላል። ወደ class አብረን እንግባ።
Thank you.
መድረክ ላይ ደግሞ ያለውን አብረን እናያለን።
እናያለን።
አብራችሁን ቆዩ።
Thank you.
በብዙ ነገሮች ታውቁታላችሁ። መጀመሪያ ወደ ድሪምስ class ሲመጣ ፊቱ ላይ እንባ ይታጣም ነበረ። ማነው እሱ? የአዳማ ወተት ፋብሪካ ባለቤት አቶ እንዳልክ ለእናንተ ማበስረው አዲስ ብስራት አለኝ ዛሬ ብሏልና ወደ መድረክ እሱን እንጋብዛለን። Yes, ደረጃ 5። Yes.
Thank you፣ አመሰግናለሁ። ጀግና መፍጠር ማለት እንደዚህ መስራት ነውና እዚህ ዳዊት ድሪም ጋር ከመጣ በኋላ እውነት ነው የመጀመሪያ ቀን ልብ ብላችሁ ከሆነ እውነት አይኔም ላይ እንባ ይመጣ ነበር። አሁን ግን እንባ ሳይሆን ደስታና ፈገግታ ነው ያለው። ብዙ በዚች በ15 ቀን ውስጥ የራሴን ብዙ በኋላ በመገምገምና በማየት የመንግስት አካላቶችን በሙሉ ዞሬ በመጠየቅና በማስተባበር ፕሮጀክቴ 100% ወደ ስራ እንዲገባ ሙሉ ቃል ገብተዋል። ዛሬ የዳዊት ድሪም group እንዳለ እኔ ጋር ነበሩና በጣም amazing ሆነው ተደስተው ልዩ አይነት ነገር ነው አይተው የመጡት። እንደውም ማሽን ለማሸግ ራሱ ቱታ ካልቀየርኩ እያለ ነበረ። ይህን ደግሞ እነሱ የቀየሩት የቀረጹት አለ ቪዲዮ፣ ያንን በደንብ እናያለን። እዚህ ውስጥ የልማት ባንክ ሰራተኞችም ካላችሁ፣ የሚመለከታችሁ የግብርና ቢሮዎች ካላችሁ፣ የኢንዱስትሪ ቢሮዎች ካላችሁ፣ ለቢሮዎቻችሁም ቢሆን እንደዚህ አይነት ፕሮጀክቶች በሚመለከታቸው አካል ተደንቀው አይተው ተመስግነው ወደ ስራ ከገቡ አገራችንን የምትራብበት ነገር የለምና ሁላችንም የተሻለ ውጤት መስራት እንችላለን እና በጣም ደስ ብሎኛል። በዚህ ሳምንት ውስጥ ብዙ ቢሮዎች ነው አንኳኩቼ የገባሁት። ለካ መጀመሪያ ፈራ ነበር። ቢሮዎች ከሰው ጋር ተከትለ ካልሆነ፣ ከምታውቀው ሰው ጋር ካልሆነ ምናምን እያልኩ ፈራ ነበርና አሁን ግን ራሴ ገፍቼ ስገባ ለካ በሩ ክፍት ነው። እና ደስ የሚል ሰዓት አሳልፌያለሁ። ለዚህ እናንተ መሀል ለጋበዘች ለትንሿ ቤቲ ዳግመኛ ባያት ደስ ባለኝ። አሁንም የማውቃት በስልክ ነው። ለአንድ ቀን አየኋት። እሷን የጋበዘች ለእሷ በጣም እንድታመሰግኑኝ። አሁን ጥሩ ውጤት ላይ ደርሰናል እና ውጤቱን ደግሞ በበለጠ በአዲስ አበባ ላይ በአዳማ ላይ ሙሉ ምርታችንን ይዘን በቅርብ ቀን በጥራት በ quality በስፋት ይዘን እንቀርባለን። አመሰግናለሁ።
በጣም አሪፍ። መልካም ያሰማን ማለት ይሄኔ ነው አይደለ? ስለዚህ በድጋሚ ለእንዳልክ።